السلام عليكم ورحمة الله تعالى وبركاته። ሰላም ውድና የተከበራችሁ አኑ and ሰሙ YouTube ቤተሰቦቼ እንዴት ናችሁ? ሰላም ነው ወይ? ሁሉ ሰላም፣ ሁሉ አማን ነው? ከኔ ጋር ሁሉ ሰላም፣ ሁሉ አማን ነው፣ አልሐምዱሊላህ። ዛሬም እንደተለመደው በአዲስ ነገር መጥቻለሁ ማለት ነው። ያው 2017 ገብቷል። መስከረም አሁን 5 ይሁን 4ቱን አላሁ አለም ሀይቃ እኛ በኢትዮጵያ አላውቀውም በነገራችን ላይ። እና ያ ለ2017 ምን ምን መስራት አስባችሁ? በቃ ምን እስኪ ምን በቃ ለ2017 ምን አዲስ ነገር አለ፣ ምን አቅዳችኋል ብዬ ቪዲዮ live ላይ ገብቼ ነበር። አሁን ለታ ልጠይቃችሁ ማለት ነው። ግን እናንተ የለም በቃ አልመጣችሁም live ላይ። በዛም ተናደርኩኝ። እኔ በ خلاص ቪዲዮም ሰርቼ አላቅምም live ም ገብቼ አላቅም ማለት ነው። በእናንተ ሰበብ ነው። ስለዚህ ከዚህ በኋላ live ስገባ እንድትመጡ እሺ፣ ሰምታችኋል። እና እዚህ ጋር comment ላይ ጻፉልኝ በቃ ምን እንዳስባችሁ ማለት ነው። በአዲሱ አመት 2017 አገር መግባትም ከሆነ ልጅ መውለድም ከሆነ ማግባትም ከሆነ እርግጠኛ አብዛኞቻችሁ ማግባት ነው የምትሉት፣ አገር መግባት ነው የምትሉት የመዳም ቅመሞች ማለት ነው። አገር ከመግባቱ አንዱ እኔም ነኝ ኢንሻአላህ። ሌላው ደግሞ አዲስ ስራ መፍጠር በሚለው ማለት ነው። ለእኔ አዲስ ስራ መፍጠር በሚለው ይያዝልኝ። ለምን እኔ አሁን ኢንሻአላህ ቢኢዝኒላህ መቼም ሳትሰሩ አታወሩ ነው አይደለ እንዴ? እኔ ግን እነግራችኋለሁኝ። እና አሁን 2017 አዲስ ነገር ለመፍጠር አስቤያለሁኝ። ኢንሻአላህ ያ ነገር ደግሞ ቋሚ እንደሚሆን ተስፋ አደርጋለሁኝ። አገራችን ላይ ሆነን መስራት የምንችለው ነገር ነው እና ሁላችንም ያው እንጠናከር፣ አዳዲስ ነገር ስናይ አዳዲስ ነገሮችን ለመፍጠር ለመስራት እንሞክር ለማለት እወዳለሁኝ። ዛሬ በዋነኝነት የመጣሁበት ምክንያት አንድ ሀሳብ አለኝ ማለት ነው። ዛሬ ለሁላችሁም ማጋራችሁ እሱ ምንድን ነው? በእነ ቶፊቅ ጉዳይ ማለት ነው። በነገራችን ላይ ጓደኛ ናት እዛ ያለችው በእነ ቶፊቅ ኧረ ሱዛና no problem ሱዛና no problem። በእነ ቶፊቅ እና በሶፊያ ዙሪያ ማለት ነው። ለምን አብዛኛውን ጊዜ ቪዲዮ እያየሁ ነበረ፣ ዩቱብ ላይም ቲክቶክ ላይም short እንደዚህ ቪዲዮ ቆርጠው ምናምን ፖስተው ነበርና ስለ እነሱ በጣም ብዙ ነገር እያወሩ ነበር፣ እየተወራ ነበረ እና ስለ እነሱ ጉዳይ ማለት ነው። አሁን እነሱ ታውቃላችሁ ከዚህ በፊትም የዚህ አይነት case ሰርተው ነበረ እንደዚህ ወዳ ወዲ ወዳ ወዲ ወዳ ወዲ ብለው እና አሁንም ቢሆን የዛ አይነት ነገር ነው የሰሩት ማለት ነው። ያው ተጣላን ተፋታን ምናምን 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 ነገር ነው እና ያ ነገር ስንቶቻችሁ ናችሁ ይሄ ነገር ይሄ ቪዲዮ prank እንደሆነ የምታውቁት ስንቶቻችሁ ናችሁ? እስኪ ንገሩኝ በዚህ ዙሪያ ማለት ነው። ለምን እስከ ዛሬ ከዚህ በፊት እንደዚህ አይነት ነገር በዚህ አይነት case ነው የሰሩት። እንደዚሁ እሷ አንዴ ቆይ
አብርሽ የሩታ ባል ማለት ነው።
ኮብልላ ማለት ነው። ኮብልላ እንደዚሁ ሂዳ ነበረ። በዚሁ እንደዚህ በእንደዚህ አይነት ነገር ያው ፍጭ ምናምን እንደዚህ አካላከበዱትም እንጂ የዛንም ራሱ ታውቃላችሁ በምን case በማሪያ ነው በማን case ተጣልተው ነበረና እንደዛም ሂዳ ነበረ። ያ ነገር እውነት ነው ተብሎ እሷም ስታለቃቅስ ቤተሰብም እንትን ብሎ ምናምን አክስቴ አይቴ ምናምን ነገር እያለች እሷ ራሱ ብዙ ነገር እንትን ብላ ነበርና ግን ከዛ በኋላ ያው prank እንደሆነ ታውቋል። ያው እዛ ያስጻፈውም ነገር ምንድነው tattoo የሚባለው ነገር ማለት ነው። በነገራችን ላይ በዚህ ጉዳይ ላይ እዚህ ራሱ ጓደኛ ሀበሻ ጓደኛ አለች፣ እሷ ጋር እየተከራከርኩ ነበር። እሷ ራሱ እውነት መስሏት ማለት ነው። እኔ prank ነው አልተከራከርኩም ትላለች። Prank እሷ ራሱ ማለት ነው ይሄ ነገር እውነቱን ነው በቃ እውነት ተጽፎ ነው። ኧረ እኔ مستحيل እኔ አውቃለሁ። ገብቷችኋል እንዴት እንደምንት የሚሉ ማለት ነው። እና በነገራችን YouTuber ስትሆኑ ይገባቸዋል የዛ አይነት case ገብቷችኋል። እና ልክ እንትን የተጻፈው ራሱ የዛኔ እኔ prank እንደሆነ ቀለም እንደሆነ ወይም ደግሞ የሆነ የሚለቅ ነገር እንደሆነ እርግጠኛ ነበርኩና ጓደኛዬ ደግሞ ግግም አለች ይሄ ነገር እውነት ነገር ነው ብላ ማለት ነው። እና የዛኔ ራሱ በብራ ተያይዘን ቢሆን ኖሮ እኔ ነበርኩ የማሸንፈው ማለት ነው። ለምን እኔ prank ነው ብያለሁኝ። ገብቷችኋል? ያ ነገር የሚለቅ ነገር ነው ብያለሁኝ። እና እንዳያችሁትም ያው prank ሆነ ማለት ነው። ስለዚህ አሁንም ደግሞ እየተፈጠረ ያለው ነገር በቶፊቅና በሶፊያ ዙሪያ የዚህ አይነት case ነው። ገብቷችኋል? ለምን ሰው እይታ ሰው የሚያየው ማለት ነው። ሰው የሚያየው የዚህ አይነት ነገር በቃ እከሌ ተፋታ፣ እከሌ ተጣላ፣ እከሌ ተደባደበ፣ እከሌ ምን አለ፣ በቃ ይሁን በቃ ይሆናል አይደለ? ሰው የሚያለቅስ ነገር በቃ ሰው ማየት የሚፈልጉ የሚያሳዝን የሚያለቅስ ነገር ነው። በቃ ገብቷችኋል? ዩቱበሮችም ደግሞ የሚሰሩት ደግሞ የዚህ አይነት ነገር ነው። Prank ነገር ወይም ደግሞ surprise ወይም ደግሞ የሆነ እንደዚህ እንትን ነገር ወይም ደግሞ እንደዚህ ተፋታን ተጣላን ምናምን ምናምን የሚል ነገር ነው። ገብቷችኋል? እና ያ ነገር ስለሆነ ሰው YouTuber ኦችም ደግሞ ያን ነገር አውቀዋል። በቃ ሰው አይምሮ፣ በቃ አይምሮ የሚፈልገው ምን አይነት ነው፣ ገብቷችኋል? ሰው የሚፈልገው እይታ የሚኖረው ምን አይነት ነገር ነው የሚለውን ነገር ስለሚያውቁ አብዛኛውን ጊዜ የዚ አይነት case የሚሰሩት ማለት ነው። እና እንደውም ደግሞ የሆኑ የሆኑ እንትኖች ነበሩ። እንደውም አይታችሁ ከሆነ አስፓልት ላይ እንደዚህ ላግባሽ ምናምን ብሎ ከዛ በኋላ surprise ተንበርኮ ምናምን ጠይቋት፣ እሷም እሱም እንደውም ባለ YouTuber ነው፣ ሚስት አለችው መሰለኝ። እንደውም እነሱ እንደውም አውቃቸዋለሁ፣ የድሮ YouTuber ኦች ናቸው፣ ግን ስማቸው አለ አለም ረሳሁት። እና እነሱም ራሱ እንትን ብለው ነበረ ማለት ነው። ያው ላግባሽ ብሎ እንደገና መጨረሻ prank ነው ብሏት አይታችሁ ከሆነ ቪዲዮ እየመታችሁ ምናምን በጥፊ እንዴት እንደዚህ ታደርጋለህ ምናምን ነገር ገብቷችኋል። እና ያ ነገር አለ። ስለዚህ ሰው የሚያየው ያን ነገር ስለሆነ በቃ የሰውን እይታ ለመሳብ ነው እንደዚህ የሚያደርጉት እንጂ እውነት ይሄ ነገር ደርሶባችሁ አይደለም። ገብቷችሁ የምላችሁ ነገር። ስለዚህ አሁንም ቢሆን ለሶፊያ እና ለቶፊቅ ያዘናችሁ የተጨናነቃችሁ ካላችሁ ይሄ ነገር አሁንም prank ነው፣ በቃ prank ነው። ገብቷችኋል። ባይሆን ደስ ይላል። ገባችሁ? አያድርግባት። ለምን እሷ እንደኛ አረብ ሀገር መታ ስንት ነገር ለፍታ ደክማ በቃ ብላ ለማረፍ ነው ሀገር የገባችው እና በቃ ደስተኛ የሆነ ህይወት ይገባታል። ሀቂቃ ማለት ነው። እውነት ሆኖም ከሆነ መሆን የሌለበት ጉዳይ ነው። ደስተኛ ህይወት በቃ ምርታ የሆነ ህይወት ያስፈልጋታል። ለምን የሰው ሀገር መቼም ስደት ስንኖር ታውቃላችሁ ስንት ነገር አሳልፈን ስለሆነ ወደ ሀገር የምንገባው ማለት ነው። እና ባይሆን ደስ ይላል። እርግጠኛ ደግሞ ይሄ ነገር አሁንም prank ነው ብዬ ተስፋ አደርጋለሁ ኢንሻአላህ። ለምን እውነተኛ ነገር እንዲሆን አልፈልግም፣ ደግሞ አይደለም ማለት ነው። እና የነ ቶፊቅ እና የነ ሶፊ ጉዳይ ብቻ ሰሚራ ምን አለች ትሉኛላችሁ፣ prank እንደሚሆን ማለት ነው። እና አትጫነቁ ለማለት ያክል ነው። ሰምታችኋል። እና እቺ ነገር ግን ሀሪፍ ናት፣ ተጠቅሟት። እቺ ነገር ሀሪፍ ናት፣ ተጠቅሟት ማለት ነው። ከንፈራችሁ ሲደርቅባችሁ ምርጥ ናት። እና ይሄን ለማለት ነው የመጣሁት ወገኖቼ። ኢንሻአላህ ስለ ስራውም ደግሞ ኢንሻአላህ ቢኢዝኒላህ እኔ ልጀምረውና ማለት ነው። ያው የመጀመሪያ ስራዬን ለመዳም ነው ስጦታ ለማበርከት ያሰብኩ ማለት ነው። ለምን አላህ ካለ ከተሳካ ኢንሻአላህ እንድፈቅድልኝ ማለት ነው። እንድሰራ ስራ ቦታ ነው መስራት የምፈልገውና እንድሰራ እንድፈቅድልኝ የመጀመሪያ የምሰራውን የእጅ ስራዬን ለእሷ ነው። በቃ ለመዳሜ፣ በቃ የኔ መዳም፣ መዳም ብላዝም እኮ ናት ወላሂ፣ ለእሷ ነው የምሰጠው እና ይሄን ለማለት እወዳለሁኝ። ያው ወደፊት ደግሞ ከስራ ጋር የምመጣ ይሆናል። ሁላችሁም like፣ share፣ subscribe አድርጉ ይሄን ቪዲዮ ማለት ነው። ለቻናል አዲስ ሆናችሁ subscribe ማድረጋችሁን አትርሱ። በአዳዲስ ቪዲዮ እንመጣለሁኝ። Live ስገባ ደግሞ ብቅ ማለታችሁን አትርሱ። እሺ፣ ባሌ እየደወለ ነው አሁን፣ ባሌ ላውራ። ሁላችሁም subscribe ማድረጋችሁን አትርሱ። አስተያየት ካላችሁ comment ላይ አስቀምጡልኝ። ማአሰላሙ።